ብለህ የአንተን ችግር ተመልሰህ ይዘኸው ግን አትሂድ። ተመልሰህ ይዘኸው አትሂድ። እዚህ ወድቆ ይቅርልህ። አሜን ላለ ይሁንለት። አሜን ላለ ይሁን። ሰላም። አንተን ይዘህ የመጣ ምን
ክፍለ ሀገር የእሷ ቤተሰቦች አባት እናት በሕይወት የሉም። እና አጎቷም ጠንቋይ ነው ሰፈሩና እሷም በሕይወት እንድትኖር አይፈልግም። የአባቷን መሬት ለመውሰድ ስለሚፈልግ።
መሬት ለመውሰድ?
አዎ፣ በሕይወት እንድትኖር አይፈልግም። እና ከዛ ከክፍለ ሀገር አልነገረችኝም። እዚህ መጥቼ መጣ እዚህ ነኝ ብላ ነግራኝ በጣም ስራ ነበርኩኝ። እዚህ ላይ ለኔ ያመጣች።
አንተን ያመጣ በካንሰር እንደሆነ ነግራለች።
ነግራለች።
ታውቃላችሁ ካንሰር እንደሆነ? ስንት ረጅም ዓመት ነው? እውነቷ ነው። 17 ዓመት ነው።
በፊት ታመም ነበረ። በጣም የታመመች በዚህ ዓመት ነው።
በዚህ ዓመት።
ከለሯን ሁላ መልኳን ቀይራ በጣም የታመመች በዚህ ዓመት ነው።
ዛሬ ጠንቋይ ይዋረዳል፣ አንተ ትሻገራለህ። ነይ የኔ እናት። ያ የተወጋው እጅ በላይዋ ላይ፣ ይሄ ዓይን ሊፈወስ። አንሳት። ቀና በይ የኔ እናት። ዓይንሽ ምን ማድረግ ነው የሚከለክልሽ? የሚያምሽ ይንከባለላል።
ያሳክካል።
እና አሁን check አድርጊ እስኪ። አምጣልኝ እስኪ ቆይ። የነቢይ ጃፕ እጅ ሳይሆን ያ የተወጋው እጅ አዲስ ይሁን። ዛሬም ለዘላለም ያው ነህ። ስምህ ይሰራል። አሁን ይኸው እስኪ የለም። በደንብ ይበት እስኪ check አድርጊ። የለም አሁን።
ምንም አይልም።
በጌታ ኢየሱስ ይከብራል። አይቶልናል ከፍታ፣ አይቶልናል ከፍታ። አቤት ዘማሪ ቢኖር ለጌታ ክብር ይሰጥ ነበር። አይቶልናል። ምን?
ምንም የለውም።
አሁን ስትመጪ ምን ነበረ?
በጣም ትኩሳት ነው።
አሁንስ?
የለውም።
የት ሄደ? አይቶልናል ከፍታ፣ አይቶልናል ከፍታ፣ የመረጠን ጌታ። የምስኪኑ እንደፈሰሰ መች ቀረ ታዲያ ይኸው ታበሰ። ዛሬስ ተሰማ እንግዳ ነገር ከምስኪኖቹ ከሺ በላይ እልልታ ወጣ፣ ዜማ ደረቀ፣ አሸናፊያችን ወዲያው ወደቀ። እልልታ ወጣ፣ ዜማ ደረቀ፣ አሸናፊያችን ሐዘን መከራ ዘምሩለት ለጌታ። ቀጥሉ እስኪ።